የደሴ ከተማ ነዋሪዎች ከመንግስት ከፍተኛ የስራ ኃላፊዎች ጋር ባደረጉት ውይይት አካባቢው በጦርነት የተጎዳና በርካታ ውድመቶችም የደረሱበት አሁንም ከዚህ ቀውስ ያልተላቀቀ መሆኑን ተናግረዋል። አካባቢውን ከዳግም ወረራ ስጋት ነጻ ከማድረግ ጀምሮም በጦርነቱ የተጎዳው ኢኮኖሚ እንዲያገግምና የህብረተሰቡም ደህንነት በዘላቂነት መረጋገጥ እንዲችል መንግስት ትኩረት እንዲያደርግም ነዋሪዎቹ ጠይቀዋል።
እኛ ትልቅ ስጋት አለብን። አሁን እውነት ለመናገር እዚህ አካባቢ ያለ ነው አይተነዋል። በጨለማ ውስጥ ነበር። መከራ ተቀብለናል፣ ተዘርፈናል፣ ተንበርክከን ተገርፈናል፣ ኪሳችን ተፈትሿል። ሆስፒታል የለ፣ ምን የለ፣ ምን የለ፣ ምን የለ፣ ምን የለ፣ ባዷችንን ያለ ነው እና ብልጽግና ይሄ አሳሳቢ ጉዳይ ካልተቋጨ አገርም አይለማም። አሁን ያወራናቸውን እቅዶች ማሳካት አንችልም።
በጦርነት ለተጎዳው፣ በሬው ለታረደበት፣ ላሙ ለተገደለበት፣ ቤቱ ለተቃጠለበት የወሎ ገበሬ የፌዴራሉ መንግስት ምን አስቧል? በጎን ስደተኛ እየተቀበለ በጎን ሲዋጋ የኖረውን የወሎን ሕዝብ ለማቋቋም የፌዴራሉ መንግስት ምን አስቧል?
ነዋሪዎቹ የህዝብን ጥቅም አሳልፈው የሚሰጡና ለግጭት የሚያነሳሱ አመራሮች ላይ የሚወሰደው እርምጃም መጠናከር ይገባዋልም ነው ያሉት።
አንድ ቀበሌ ዘርፎ እንደዘረፈ ስንናገረው ከመናፈሻ ክፍለ ከተማ ተነስቶ ሰኞ ገበያ ክፍለ ከተማ ቁጭ ይላል። ስለዚህ የሰረቀውን እኮ አካፍሎት ነው እዛ የመደበው እያል ብዙ ሀሜት አለን። ፖሊስ ተከሳሽ እያለ እንደገና ከሳሹን ይከሳል።
ሰዎችን እንዳሰኘ ለአንዲት ካሬ ሜትር መሬት ሲል ፈንቅሎ አቃጥለው የሚል የወረዳ አመራር የተፈጠረው ህጋችን loose ስለሆነ።
የፓርቲውን ጉዳይ ብቻ ከፈጸመለት ያለው ካቢኔ ያለው ባለስልጣን ስለ ልማት ጉዳይ ስላጠፉት ጥፋት ዞር ብሎ አያይም ነበር። ከዚህ በኋላስ ብልጽግና በዚሁ ይቀጥላልን? የብልጽግና ፓርቲ ፌዴራል ላይ ያለው መሬት ድረስ በመውረድ ማህበረሰቡን እውን እያገለገሉት ነው የሚለውን አትኩሮት ተሰጥቶ ሊሰራበት ይገባል እላለሁ።
የሰላምና ጸጥታ እንዲሁም የዜጎችን ደህንነት የማረጋገጥ ጉዳይ ለነገ የምንለው አይደለም ያሉት ከፍተኛ የስራ ኃላፊዎቹ ለዚህም መንግስት ቁርጠኛ አቋም እንዳለው ተናግረዋል።
የአመራር ቁርጠኝነት ማረጋገጥ የምርጫ ጉዳይ እንዳይደለ አቋም ከወሰደባቸው ጉዳዮች ውስጥ አንዱ ነውና ከመቼውም ጊዜ በላቀ ሁኔታ ሕዝብን ባሳተፈ አኳኋን ችግሮችን እንደ ባህሪያቸው፣ እንደ ስፋታቸውና ጥልቀታቸው ደረጃ በደረጃ ለመፍታት የሚያስችል ቁርጠኛ አቋም የወሰደበት፣ እንደ ሀገር የጀመርነውን ስልጡን የሆነ የፖለቲካ ባህል የመገንባት ሂደትንም ማረጋገጥ የምንችለው በዚሁ process ውስጥ ስናልፍ ነውና ይሄንን ለማድረግ የሚያስችል ትልቅ ዝግጁነት ያረጋገጠበት መድረክ ስለሆነ የሚቀጥለው እንግዲህ በተግባር የምናየው ይሆናል ማለት ነው።
መንግስት መስራት ከሚገባቸው ነገሮች አንዱ ዘላቂ ሰላምን የማስፈን ጉዳይ ነው። አሁንም ማድረግ ያለብን ቢያንስ ቢያንስ ዜጎች ወደ ነበረባቸው ቀዬዎች መመለስ አለባቸው። እሱን መፍታት አለብን። ያ ለማድረግ ደግሞ ቀያቸው ሰላም መሆን አለበት። ሰላም መረጋገጥ አለበት። ይሄን ለማድረግ በጋራ መስራት አለብን። ያንተ የኔ የሚል ሳይሆን የኛ የጋራ ስራችን ነው። የአማራን ጉዳይ ከዚህ በኋላ አማራው ብቻ ማንሳት የለበትም፣ እኔ ማንሳት አለብኝ ማለት ነው። የኦሮሞን ጉዳይ አማራ ማንሳት አለበት። የሶማሌውን ጉዳይ አፋር ማንሳት አለበት። ይሄ ሲሆን ብቻ ነው ህብረ ብሔራዊ አገር እና ስርዓት መፍጠር የምንችለው።
በአካባቢው ዘላቂ ሰላም እንዲሰፍንና ህዝቡም ፊቱን ወደ ልማት መመለስ እንዲችል በርካታ ስራዎች እንደሚጠበቁም ተገልጿል። ለኢቲቪ ፋሲካ አያሌው ደሴ።